ሰላም ጤና ይስጥልን። የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ የምሽቱ ጎህ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ገሊላ ሰለሞን ነኝ። የጅምላና ችርቻሮ ንግድን ለውጭ ባለሀብቶች ክፍት ለማድረግ የተያዘው እቅድ ሸማቾቹን ተጠቃሚ እንደሚያደርግ ተገለጸ። የጅምላና ችርቻሮ ንግድን ለውጭ ባለሀብቶች ክፍት ለማድረግ የተያዘው እቅድ በተለይ ሸማቾቹ ተጠቃሚ እንደሚያደርግ ምሁራን ገልጸዋል። በሲቪል ሰርቪስ ዩኒቨርሲቲ መምህርና ተመራማሪ የሆኑት ዶክተር መኮንን ካሳሁን በበኩላቸው ገበያው ለውጭ ባለሀብቶች ክፍት ሲደረግ ሸማቹ የተለየ የዋጋ ቅናሽና ጥራት ያለውን ዕቃ በብዙ አማራጭ እንዲያገኝ ያስችላል ብለዋል። አዲሱ አሰራር ከፍተኛ የትርፍ ምጣኔ የለመዱ የሀገር ውስጥ ባለሀብቶችን በውድድር ወደ መስመር ሊያስገባ እንደሚችል ነው ምሁራን የገለጹት። የውጭ ባለሀብቶቹ ሀገር ውስጥ ገብተው እንዲነግዱ ከመፍቀድ ባሻገር ወደ ምርት የሚገቡበት አሰራሮች በመፍጠር መደገፉ የተሻለ ውጤት ሊያስገኝ ይችላል ብለዋል። ኢትዮጵያ በቀጠናው የውሃ ሀብትን በፍትሐዊነት መጠቀም እንዲቻል ሰፊ ተግባራትን እያከናወነች እንዳለች ተገለጸ። በተደረጉ ዲፕሎማሲያዊ ስራዎች አብዛኞቹ የተፋሰሱ ሀገራት አብሮ ለመስራት በሚያስችል የትብብር ማዕቀፍ ተባባሪ መሆናቸው ተገልጿል። ቅድስት ተፈሪ እንደሚከተለው ታቀርበዋለች።
ኢትዮጵያ በቀጠናው የውሃ ሀብትን በፍትሐዊነት መጠቀም እንዲቻል ሰፊ ተግባራት እያከናወነች እንደሆነ ተገለጸ። የአባይ ግድብ ቴክኒካል ቡድን ተደራዳሪ ኢንጂነር ጌዲዮን አስፋው እንደገለጹት ኢትዮጵያ በቀጠናው የውሃ ሀብትን በፍትሐዊነትና በእኩልነት መጠቀም እንዲቻል ሰፊ ስራዎች እየሰራች መሆኑን ገልጸዋል። የውሃ ሀብት ላይ ያለውን የጋራ ተጠቃሚነት ለማረጋገጥ የሚደረጉ ትብብሮች እውን ለማድረግ የሀገሪቱ የተለያዩ የስራ ኃላፊዎች ወደ ተፋሰስ ሀገራት ጉዞ በማድረግ ስለ ጉዳዩ ለማብራራት የሄዱበት ርቀት ለዚህ ማሳያ ነው ብለዋል። 80% የሚሆኑት የሀገሪቷ ወንዞች ድንበር ተሻጋሪ ናቸው ያሉት ኢንጂነር ጌዲዮን ከዚህ አኳያ ከታችኛው ተፋሰስ ሀገሮች ጋር በሃይድሮ ዲፕሎማሲያዊ መሳተፍ እንደሚጠይቅ አብራርተዋል። ለአብነትም ጊቤ፣ ባሮ፣ አኮባ፣ አባይና ተከዜ ወንዞችን ከሶማሊያ፣ ከኬንያ፣ ከሱዳን፣ ከደቡብ ሱዳን እና ከግብጽ ጋር በጋራ ሀገሪቱን የምትጋራቸው ወንዞች መሆናቸውን ጠቅሰዋል። እስካሁን በተደረጉ ዲፕሎማሲያዊ ስራዎች አብዛኞቹ የተፋሰስ ሀገራት አብሮ ለመስራት በሚያስችል የትብብር ማዕቀፍ ተባባሪ መሆናቸውን ተናግረዋል። እንደ ኢንጂነር ጌዲዮን ገለጻ የትብብር ስምምነቱ ያለፈውን የቅኝ ግዛት የውሃ ላይ ስምምነቶችን በአዲስ የስምምነት ማዕቀፍ የሚተካ መሆኑን ገልጸዋል። ግብጽ በቅርቡ በውጭ ጉዳይ ሚኒስቴር በኩል የአባይ ግድብ ድርድር መቋረጡን ብታስታውቅም ኢትዮጵያ እንደ ሁልጊዜ ለውይይትና ያልተፈቱ የቴክኒክ ችግሮችን በሰላማዊ መንገድ ለመፍታት ፈቃደኛ እንደሆነች አስረድተዋል። ከወሰን ተሻጋሪ ወንዞች ጋር በተያያዘ ኢትዮጵያ ቀጠናዊ ትብብሮችን በማጎልበት ሀብቶችን በፍትሐዊነት በእኩልነት የውሃ ፖሊሲ እየተከተለች ነው ያሉት ኢንጂነር ጌዲዮን ይህም ለጋራ ተጠቃሚነት የምታከናውነውን በጎ ተግባራት የሚያሳይ መሆኑን ጠቁመዋል። እንደ ኢንጂነር ጌዲዮን ገለጻ በውሃ ዲፕሎማሲ የላቀ ውጤት ለማስመዝገብ ዩኒቨርሲቲዎች፣ ዲያስፖራዎች እንዲሁም ወጣቱ የውሃ ፖሊሲ ስትራቴጂ፣ የተቀናጀ የውሃ ሀብት አስተዳደር ላይ መስራት ይገባቸዋል ብለዋል። በተጨማሪም ለወጣት ባለሙያዎች አስፈላጊውን ስልጠና በሀገር ውስጥና በውጭ ሀገር መስጠት እንደሚገባ፣ ለዚህም መንግስት አስፈላጊውን እርምጃ መውሰድ እንዳለበት አመላክተዋል።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክ ኢትዮጵያ ግዙፍ መርከቦችን ልትገዛ መሆኑን አስታውቋል። በቀጠናው ላይ እያስቸገረ ያለውን የጸጥታ ችግር በንግድ እንቅስቃሴ ላይ ያለውን ተጽዕኖ ለመከላከል የሚያስችል መሆኑ ተነግሯል። ሰገነት ብዙአየሁ ዝርዝር አላት።
ኢትዮጵያ የግዙፍ መርከቦቹን ግዢ የምትፈጽመው የባህር ትራንስፖርት ዘርፉን በማስፋት የሀገሪቷን የወጪና የገቢ ንግድ እንቅስቃሴ ለማቀላጠፍ የሚያግዝ እንደሆነ ተነግሯል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክ የስራ ኃላፊዎች በበኩላቸው የመርከቦቹን ግዢ ለመፈጸም ከቻይና መርከብ ገንቢ ድርጅቶች ጋር መወያየታቸውን አስታውቀዋል። በሌላ በኩል በቀጠናው እያጋጠመ ያለው የጸጥታ ችግር በንግዱ እንቅስቃሴ ላይ ሊያደርስ የሚችለው ተጽዕኖ ለመከላከል እንደሚያስችል ተጠቁሟል። ኢትዮጵያ አሁን ላይ በባለቤትነት የምታስተዳድራቸው 10 መርከቦች እንዳሏት የኢትዮጵያ የባህር ትራንስፖርትና ሎጂስቲክ መረጃ ያመለክታል።
ኢትዮጵያ ለስታርት አፖች ከፋይናንስ አቅርቦት ጀምሮ ምቹ ምህዳርን የሚፈጥሩና ከባለድርሻ አካላት ጋር በትብብር የሚተገበሩ ጠንካራ የፖሊሲ እርምጃዎችን መውሰድ መጀመሯን የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ዶክተር ብሩክ ታዬ ገልጸዋል። ስማቸው ታፈረ እንደሚከተለው ያቀርበዋል።
የሚገኙ ስታርታፖች ፈንድ ሊያገኙት በሚችሉባቸው ጉዳዮች ላይ ያተኮረ የውይይት መድረክ የመንግስት የስራ ኃላፊዎች፣ ዓለም አቀፍ የልማት አጋሮችና ሌሎች ባለድርሻ አካላት በተገኙበት በሳይንስና ሙዚየም ውይይት ተደርጓል። በውይይቱ ላይ ዶክተር ብሩክ ታዬ እንደተናገሩት መንግስት የስታርታፖች የሚያጋጥማቸውን ችግሮች በተቀናጀ መልኩ ለመቅረፍ እየሰራ ነው ብለዋል። ኢትዮጵያ ለስታርታፖች ምቹ ምህዳር ለመፍጠር ከፋይናንስ አቅርቦት፣ ከመሰረተ ልማትና ሌሎች ጉዳዮች አኳያ ጠንካራ የፖሊሲ እርምጃዎችን መውሰድ መጀመሯን ለልማት አጋሮቹ አብራርተዋል። ይህንም ለማጠናከር መንግስት ከልማት አጋሮች፣ ከግሉ ዘርፍና ሌሎች ባለድርሻ አካላት ጋር በትብብር እንደሚሰራም ጠቁመዋል። በተባበሩት መንግስታት ድርጅት የልማት ፕሮግራሞች የአካታች እድገትና ዘላቂ ልማት የኢትዮጵያ ቡድን መሪ የሆኑት ግዛቸው ሲሳይ በበኩላቸው ስታርታፖች በፋይናንስ እጥረት ምክንያት የሚያጋጥሟቸውን ችግሮች ለመፍታት ከመንግስት ጋር በትብብር እየሰራን ነው ብለዋል። የመንግስታቱ የልማት ፕሮግራም ከብሔራዊ ባንክና ከኢትዮጵያ ካፒታል ገበያ ባለስልጣን ጋር በመሆን የፈጠራ ፋይናንስን አሰራር መዘርጋቱን ተናግረዋል። የዓለም ባንክ ተወካይ ረውሊንስ እንዳሉት ባንኩ በኢትዮጵያ ለተለያዩ የልማትና የድህነት ቅነሳ ፕሮግራሞች ላይ ድጋፍ እያደረገ እንደሚገኝም ተናግረዋል። የዓለም ባንክ ተወካይ ማርሎስ ረውሊንስ እንዳሉት ባንኩ በኢትዮጵያ ለተለያዩ የልማትና የድህነት ቅነሳ ፕሮግራሞች ላይ ድጋፍ እያደረገ እንደሚገኝም ተናግረዋል። በቀጣይ ድጋፍ እንደሚቀጥሉም ጠቅሰው በተለይ በኢትዮጵያ በጅምር ላይ ያሉ የስታርታፖች ምቹ ምህዳር ለማስፋፋት የቴክኒክ ድጋፎችን እያደረጉ መሆኑን ተናግረዋል። ሀገሪቱ የጀመረችውን የእድገት ጉዞ እንዲሳካ በቀጣይ ድጋፍ እንደሚቀጥሉም ጠቅሰው በተለይ በኢትዮጵያ በጅምር ላይ ያሉ ስታርታፖች ምቹ ምህዳር ለማስፋፋት የቴክኒክ ድጋፎችን እያደረጉ መሆኑን ተናግረዋል። ባንኩ የስራ ዕድል ፈጠራን ለማበረታታት ስታርታፖችን የማማከር፣ ፕሮጀክታቸው ላይ ግብረ መልስ በመስጠት የማገዝ ስራን ጨምሮ ሁሉን አቀፍ ድጋፍ እይታን እንደሚከተልም ጠቁመዋል።
በዴንማርክ የልማት ፖሊሲ ምክትል ሊቀመንበር አንሜንት ኪጀር ከተመራ ልዑክ ጋር ዴንማርክ በግብርናው ዘርፍ ለኢትዮጵያ እያደረገችው ያለውን ድጋፍ አጋርነት ተጠናክሮ በሚቀጥልበት ሁኔታ ምክክር አድርገዋል። በምክክሩ ዴንማርክ ለኢትዮጵያ የምታደርገውን የግብርና ዘርፍ ልማት ድጋፍ አጠናክራ እንደምትቀጥል አስታውቃለች። አቤኔዘር ወርቁ ዝርዝር አለው።
የግብርና ሚኒስትር ዶክተር ግርማ አመንቴ በዴንማርክ የልማት ፖሊሲ ምክር ቤት ሊቀመንበር አን ሜንት ኪጀር ከተመራ ልዑክ ጋር ዴንማርክ በግብርናው ዘርፍ ለኢትዮጵያ እያደረገች ያለውን ድጋፍና አጋርነት ተጠናክሮ በሚቀጥልበት ሁኔታ ላይ ምክክር አድርገዋል። በውይይቱ ኢትዮጵያና ዴንማርክ በዘርፈ ብዙ ጉዳዮች በተለይም በግብርናው ልማት ዘርፍ ጠንካራ ግንኙነት ያላቸው ሀገራት መሆናቸው ተገልጿል። ግብርና ለኢትዮጵያ ኢኮኖሚ ዋነኛ ዘርፍ መሆኑንና ወደ ተሻለ ምርታማነት ለማሸጋገር በሚደረገው ርብርብ ዴንማርክ እስካሁን ላደረገችው ድጋፍ የግብርና ሚኒስትሩ ዶክተር ግርማ አመንቴ አመስግነዋል። ግብርናውን ለማዘመን ሰፊ ስራዎች ስለመከናወናቸው፣ የአየር ንብረት ለውጥ በግብርናው ዘርፍ ላይ የሚያሳድረውን ተጽዕኖ ለመቀነስ ላለፉት 5 ዓመታት የአረንጓዴ አሻራ መርሃ ግብር በመተግበር 32.78 ቢሊዮን ችግኝ መተከሉን ሚኒስትሩ ለልዑካን ቡድኑ ገልጸዋል። በመስኖ ስንዴ ልማትና በሌማት ትሩፋት ኢኒሼቲቭ እየተመዘገበ ያለው ውጤት የግብርናው ዘርፍ በእጅጉ እያሳደገ ስለመሆኑም ተገልጿል። መንግስት በግብርናው ዘርፍ በተለይም በልማት ሴፍቲኔት ፕሮግራም፣ በግብርና ኮሜርሻላይዜሽን ክላስተር፣ የአየር ንብረት ለውጥ መቋቋም የሚችሉ የአረንጓዴ ልማትና በሌሎች ስራዎች እየተሰሩ ያሉ ስራዎች ለልዑካን ቡድኑ ገለጻ አድርገውላቸዋል። የግብርናውን ዘርፍ ምርታማነት በማሳደግ የዘርፉን የምግብ ስርዓት ሽግግር እውን ለማድረግ መንግስት የሚያከናውነውን ተግባራት ለመደገፍ ዴንማርክ እያደረገችው ያለውን ድጋፍ በቀጣይ ማጠናከር እንደምትቀጥል በውይይቱ ወቅት ተነስቷል። የልዑካን ቡድኑ በግብርናው ዘርፍ በተለይም በልማታዊ ሴፍቲኔት ፕሮግራም፣ በግብርና ኮሜርሻላይዜሽን ክላስተር፣ በአረንጓዴ ልማት ስራዎች ላይ ስለተደረገላቸው ገለጻ ማመስገናቸውን ከግብርና ሚኒስቴር ያገኘነው መረጃ ያመለክታል።
የተወደዳችሁ ተመልካቾቻችን፣ ከጎህ ቴሌቪዥን የምሽቱ ጎህ ዜናችን እንደቀጠለ ነው። ከውጭ ወዳገኘናቸው መረጃዎቻችን አለፍኩ። ኢራን እስራኤል ላይ ጥቃት ከሰነዘረች በኋላ የዓለም የነዳጅና ወርቅ ዋጋ መቀነሱ ተገልጿል። የዓለም የነዳጅ ዋጋ ማነጻጸሪያ የሆነው የድፍድፍ ነዳጅ ዋጋ እያሽቆለቆለ ሲሆን በበርሜል ከ95 ዶላር በታች መሆኑ ተነግሯል። እሌኒ ዘሪሁን እንደሚከተለው ታቀርበዋለች።
ባለፈው ሳምንት ማብቂያ ኢራን እስራኤል ላይ የጥቃት እርምጃ ከወሰደች በኋላ የዓለም የነዳጅና የወርቅ ዋጋ እንደቀነሰ ተገለጸ። የዓለም የነዳጅ ዋጋ ማነጻጸሪያ የሆነው የድፍድፍ ነዳጅ ዋጋ እያሽቆለቆለ ሲሆን በበርሜል ወደ 90 ዶላር እየተጠጋ ይገኛል ተብሏል። ተንታኞች ኢራን እስራኤል ላይ ያደረሰችውን ጥቃት ዓለም አቀፍ የገበያ ሰንሰለት ላይ የሚያደርሰውን ተጽዕኖ ወደፊት የሚታይ ይሆናል ብለዋል። ባለፉት ጥቂት ዓመታት በዓለም ዙሪያ ለታየው የምርት ዋጋ ማሻቀብ ዋነኛው ምክንያት የነዳጅ ዋጋ ማሻቀብ ነው ተብሏል። በአውሮፓውያኑ በ2022 ሩሲያ ዩክሬንን ስትወር የአንድ በርሜል የነዳጅ ዋጋ ወደ 120 ዶላር ጨምሯል።
በዚህም ምክንያት ሩሲያ ላይ ምዕራባውያን የጣሉት ማዕቀብ እንደሆነም ተገልጿል። ይህ እርምጃ የነዳጅ ዋጋ ብቻ ሳይሆን በዓለም ምርቶች ዋጋ ላይ ከፍተኛ ጭማሪ እንዲታይ ሰበብ ሆኗል። ታዲያ እስራኤል አሁን የምትሰጠው አጸፋ የዓለም የነዳጅ ዋጋን ለመወሰን ወሳኙ እንደሆነም ታምኗል። የእስራኤሉ መከላከያ ሚኒስተር ዮአቭ ጋላንት ከኢራን ጋር የገባነው ፍጥጫ አላበቃለትም ብለዋል። ሚኒስተሩ ይህንን ያሉት ኢራን ባለፈው ቅዳሜ እስራኤል ላይ የፈጸመችውን ጥቃት ምላሽ ሲሰጡ ነው። ባለፈው ሳምንት ማብቂያ ላይ የድፍድፍ ነዳጅ ዋጋ በበርሜል 92.18 ዶላር የነበረ ሲሆን ይህም በጥቅምት ወር የተመዘገበው ከፍተኛ እንደነበር ተገልጿል። ሌላው የዓለም ገበያ አስተማማኙ ኢንቨስትመንት እንደሆነ የሚቆጠረው የወርቅ ዋጋም ቀንሷል። የወርቅ ገበያ ባለፈው አርብ በወቄት 2431 የነበረ ሲሆን ይህም ከፍተኛ የወርቅ ዋጋ ሆኖ ተመዝግቧል። አሁን ዋጋው በወቄት ወደ 2332.9 ዶላር ቀንሷል ተብሏል። ኢራን የዓለም ሰባተኛዋ ከፍተኛ የነዳጅ አምራች ሀገራት ስትሆን ሶስተኛዋ ትልቁ የነዳጅ ላኪዎች ህብረት ወይም ኦፔክ ሀገራት አምራች ነች። ታዲያ ተንታኞች የዓለም የነዳጅ ዋጋን የሚወሰነው በግጭቱ ሆርሙዝ ሰርጥ ምን ያህል ተጽዕኖ ውስጥ ይወድቃል የሚለውን እንደሆነም ተናግረዋል። ሆርሙዝ ሰርጥ ነዳጅ የሚመላለስበት መስመር ሲሆን በኦማንና ኢራን መካከል ያለው ይህ ሰርጥ የዓለም እስከ 20% የሚደርሰው ነዳጅ የሚጓጓዝበት ነው ተብሏል። የኦፔክ አባላት የሆኑት ሳውዲ አረቢያ፣ ኢራን፣ ዩኤኢ፣ ኩዌት እና የኢራቅ ይህንን መስመር ተጠቅመው ነዳጅ ይልካሉ። ባለፈው ቅዳሜ ኢራን በዚህ ሰርጥ ሲተላለፍ የነበረውና ከእስራኤል ጋር ግንኙነት ያለው መርከብ እንደያዘች ተገልጿል። በሰርጡ ይህንን አይነት ውዝግብ ከቀጠለ እና ጉዞዎቹ የሚስተጓጎሉ ከሆነ የዓለም የነዳጅ ዋጋ ከፍተኛ ሁኔታ ሊያጋጥመው እንደሚችል ተሰግቷል።
የእስራኤል ጦር አዛዥ ሄርዚ ሃላቪ እስራኤል ኢራን ለፈጸመችው ጥቃት ምላሽ ትሰጣለች ብለዋል። እስራኤል የበቀል እርምጃ ትወስዳለች የሚለው ግምት ከ2022 እስከ 2023 ተጀምሮ በከፍተኛ የኢኮኖሚ ጫና ውስጥ ያሉትን ኢራናውያን ስጋት ውስጥ ከቷቸዋል ብለዋል። መላኩ ደምሰው እንደሚከተለው ያቀርበዋል።
ባሳለፍነው ሳምንት በኤምባሲዋ ላይ ለደረሰው ጥቃት እስራኤልን እንደምትበቀል ስትዝት የቆየችው ኢራን መጠነ ሰፊ የድሮንና ሚሳኤል ጥቃት ወደ ቴልአቪቭ መክፈቷ አይዘነጋም። እስራኤላውያን ኢራን ለመጀመሪያ ጊዜ በእስራኤል ላይ ላደረሰችው ቀጥተኛ ጥቃት ጠቅላይ ሚኒስተር ቤንያሚን ኔታንያሁ ምን እንደሚሉ እየጠበቋቸው ነው ተብሏል። ጠቅላይ ሚኒስተሩ ኢራን ላደረሰችው የሚሳኤልና የድሮን ጥቃት ምላሽ በመስጠት ጉዳይ ከጦር ካቢኔያቸው ጋር በ24 ሰዓታት ውስጥ ሁለት ጊዜ መሰብሰባቸውን ሮይተርስ ምንጮችን ጠቅሶ ዘግቧል። ወደ እስራኤል ግዛት በርካታ ሚሳኤሎችንና ድሮኖችን የማስወንጨፍ ተግባር ምላሽ ያስፈልገዋል ሲሉ የተወሰነ ጉዳት ባጋጠመውና በናቫቲብ የአየር ኃይል base ተገኝተው ተናግረዋል። ኢራን በእስራኤል ላይ የሚሳኤልና ድሮን ጥቃት ያዘነበችው በፈረንጆቹ ሚያዝያ 1 በሶሪያ የሚገኘውን ኤምባሲዋን እንዳጠቃችባት በመግለጽም ነበረ። ምንም እንኳ ጥቃቱ የሞት አደጋ ያላደረሰ ቢሆንም በሁለቱ የረጅም ጊዜ ባላንጣዎች መካከል ይፋዊ ጦርነት ይቀሰቀሳል የሚል ስጋትን ፈጥሮ ነበር። የአሜሪካው ፕሬዝዳንት ጆ ባይደን ባሳለፍነው ሳምንት መገባደጃ ላይ እስራኤል የኢራንን ጥቃት እንድታከሽፍ የረዳቻት አሜሪካ እስራኤል በምትወስደው መልሶ ማጥቃት ላይ አትሳተፍም ሲሉ ለኔታንያሁ ተናግረዋል። በጋዛ ጦርነት ከተጀመረ ባሳለፍነው ጥቅምት ወር ወዲህ እስራኤል በኢራን ይደገፋሉ ከሚባሉት በሊባኖስ፣ በሶሪያ፣ በየመንና በኢራቅ ካሉ ታጣቂዎች ጋር ግጭት ውስጥ ገብታለች። እስራኤል በኢራን ላይ ያጸፋ ምላሽ ከመስጠት እንድትቆጠብ ዓለም አቀፉ ጫናም በርትቶባታል። የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬል ገደል አፋፍ ላይ ነው ያለነው፣ ስለሆነም የኋላ ማርሽ ረግጠን መመለስ አለብን ብለዋል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን፣ የጀርመን መራሄ መንግስት ኦላፍ ሾልዝ፣ የእንግሊዝ የውጭ ጉዳይ ሚኒስትር ዴቪድ ካሜሮን ተመሳሳይ መልእክት አስተላልፈዋል። አሜሪካና የተመድ ዋና ጸሐፊ አንቶኒዮ ጉተሬዝም እስራኤል ምላሽ ከመስጠት እንድትቆጠብ ጥሪ አቅርበዋል። አጋሯን ኢራንን በይፋ ከመተቸት የተቆጠበችው ሩሲያም ሁለቱም ወገኖች ከግጭት ከማባባስ እንዲቆጠቡ አሳስባለች። ቻይና ኢራን ጉዳዩን በብልሃት እንደምትይዘውና ተጨማሪ ቀጠናዊ ቀውስ እንዳይፈጠር እንደምታደርግ ያላትን እምነትም ገልጻለች።
የተወደዳችሁ ተመልካቾቻችን፣ ዜናችን እንደቀጠለ ነው። ወደ ስፖርት መረጃዎቻችን እናልፋለን። የአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ የመልስ ጨዋታዎች ዛሬ ምሽት ይደረጋሉ። ቦሩሲያ ዶርትመንድ በሜዳው አትሌቲኮ ማድሪድን የሚያስተናግድ ሲሆን እንዲሁም ባርሴሎና ፒኤስጂን በተመሳሳይ ደጋፊዎቹ ፊት ያስተናግዳል። አበበ ተገኘ እንደሚከተል ያቀርበዋል።
የዣቪ ሄርናንዴዝ ቡድን ባርሴሎና የፈረንሳይን ቱጃር ክለብ ፒኤስጂን በሜዳው ዛሬ ምሽት 4 ሰዓት ላይ ያስተናግዳል። ባርሴሎና በዚህ የውድድር ዓመት በላሊጋው በሪያል ማድሪድ በ8 ነጥቦች ተበልጦ ሁለተኛ ደረጃ ላይ ተቀምጧል። አሰልጣኝ ዣቪ ሄርናንዴዝ በዚህ የውድድር ዓመት መጨረሻ ላይ ከቡድኑ ጋር እንደሚለያዩ ማሳወቃቸውም ይታወሳል። ዣቪ በዚህ የውድድር ዓመት መልቀቃቸውን ካሳወቁ በኋላ ቡድኑ ቀስ በቀስ ወደ ተፎካካሪነት መምጣት ላይ ይገኛል። ባሳለፍነው ሳምንት በአውሮፓ ሻምፒዮንስ ሊግ ዛሬ ምሽት ከሚያስተናግዱት ፒኤስጂ ጋር አድርገው 3-2 በሆነ ውጤት ማሸነፋቸው ይታወሳል። በወጣት ተጫዋቾች የተሞላው ባርሴሎና ከሜዳ ውጭ ሄዶ አሸንፎ መውጣቱ በሜዳው የሚያደርገውን ጨዋታ በቀላሉ ውጤቱን አስጠብቆ ሊወጣ እንደሚችልና ወደ ቀጣዩ ዙር እንደሚያልፍ ቅድመ ግምትን አግኝቷል። በተቃራኒው የፈረንሳዩ ቱጃር ክለብ ፒኤስጂ ምንም እንኳን ኮከብ ተጫዋቾችን የያዘ ቢሆንም በአውሮፓ ሻምፒዮንስ ሊግ ዋንጫ ላይ አይን አፋር ነው። እንደ ኔይማር ጁኒየር፣ ሊዮናል ሜሲ፣ ሰርጂዮ ራሞስ የመሳሰሉ በአውሮፓ ሻምፒዮንስ ሊግ ላይ በርካታ ልምድ ማካበት የቻሉ ተጫዋቾችን ወደ ክለቡ ማምጣት ቢችሉም ከግማሽ ፍጻሜ በላይ መጓዝ አልቻሉም። ፒኤስጂ በሪያል ማድሪድና በሌሎች ክለቦች ለረጅም ዓመታት ሲፈለግ ቆይቶ በመጨረሻም ሪያል ማድሪድ ማረፊያው እንደሆነ የተረጋገጠው ኪሊያን ምባፔን ቢይዙም በፓርክ ዲ ፕሪንስ ጎልም ሆነ assist ማድረግ ተስኖት ማምሸቱ የሚዘነጋ አይደለም። ሁለቱ ክለቦች በካምፕ ኑ ዛሬ ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። ሌላኛው መርሃ ግብር የጀርመኑ ቦሩሲያ ዶርትመንድ በሲግናል ኢዱና ፓርክ የስፔኑን አትሌቲኮ ማድሪድን ይጋብዛል። የዲያጎ ሲሞኒ ቡድን አትሌቲኮ ማድሪድ በጥሎ ማለፉ በምርጥ ብቃቱ ላይ የሚገኘውን ኢንተር ሚላንን አሰናብቶ ወደ ሩብ ፍጻሜው ማለፉ ይታወሳል። በላሊጋው ምንም እንኳን ተፎካካሪ መሆን ባይችሉም በሻምፒዮንስ ሊጉ በጥሩ ጉዞ ላይ ይገኛሉ። ባሳለፍነው ሳምንት በሜዳቸው ዶርትመንድን ጋብዘው 2-1 በሆነ ውጤት ማሸነፋቸው የሚታወስ ነው። በተቃራኒው ዶርትመንድ በተመሳሳይ በጀርመን ቡንደስሊጋ ተፎካካሪ መሆን አልቻለም። የዚህን የውድድር ዓመት የቡንደስሊጋ ዋንጫ ለባየር ሌቨርኩሰን እንደተለመደው አሳልፎ ሰጥቷል። ቦሩሲያ ዶርትመንድ በሁሉም ውድድሮች ባለፉት አምስት ጨዋታዎች ላይ ማሸነፍ የቻሉት አንዱን ብቻ ነው።
የተወደዳችሁ ተመልካቾቻችን፣ ከጎህ ቴሌቪዥን የምሽቱ ጎህ ዜናችን እስካሁን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከዜናዎቹ ጋር አብሬያችሁ የነበርኩት ገሊላ ሰለሞን ነበርኩ። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ምሽት።